تقبل الله منا ومنكم، عيد مبارك علينا وعليكم።
የግብረ ገብ ትምህርት መኖሩ የግድ ነው። በሃይማኖት ተቋማትም ይሁን በትምህርት ተቋማቶቻችን ውስጥ ማለት ነው። ካሪኩለም ተነድፎለት መሄድ አለበት። የእኛ ሀገር ችግር ያው የስርዓት ችግር ነው። ካሪኩለም የሚቀርጸው መንግስት ነው፣ ይታወቃል። ስርዓት ነው። ስርዓቱ ደግሞ እንደሚከተለው ideology ና ሊያሳካቸው እንደሚፈልገው ነገር ነው የሚወሰነው። እስከ አሁን ባለን የኢትዮጵያ ታሪክ ውስጥ ህዝባዊ መንግስት የሚባል ነገር ያው ከባድ ነው አይደል? አልሆነም። ከዛ አንጻር መንግስታቶቹ የሚቀርጿቸው ካሪኩለሞች የመጡበትን ideology ና ስርዓት መሰረት በማድረግ ነው እንጂ የኢትዮጵያ ሙስሊም ክርስቲያንና ህዝብ የአእምሮ እና ስነ ልቦና ምንድን ነው የሚለው ነገር ተጠንቶ አይደለም። ስለዚህ ያ ያው ብዙ ትግል የሚጠይቅ ጉዳይ ነውና በዚያ ደረጃ ሀገራችንን የሚመስል ማለት ነው፣ ሀገራችን ውስጥ ያለውን የሃይማኖት ልዩነቶች ወይም ደግሞ የሃይማኖት ብዝሃነት፣ በአስተሳሰብም ደግሞ በአመጋገብም በአኗኗር ዘይቤም እኮ ኢትዮጵያውያኖች በጣም የሚለያዩ ብዙ ነገሮች አሉ። በኢትዮጵያ በምትባል በአንድ ሀገር ውስጥ መኖር ነው አንድ የሚያደርገንና ከዚህ በፊት የወረስናቸው ብዙ ነገሮች አሉ እንደ ኢትዮጵያ ማለት ነው። ያንን መነሻ አድርጎ ያሉብንን ልዩነቶች ደግሞ ታሳቢ ባደረገ መልኩ የትምህርት ካሪኩለም ህዝባዊ ብርሃን ተረጭቶበት መሰራት አለበት እንጂ ከሃይማኖቶች ጋር በቀጥታ የሚያያዝ ችግር አይደለም። የግብረ ገብ ትምህርቱም ሲቀረጽ ለምሳሌ በኃይለሥላሴ ጊዜ የነበረው የግብረ ገብ ትምህርት ሁሉን አቃፊ ነበረ ወይ? ከሃይማኖት አንጻር ደግሞ ሁሉንም የሚያረካ ነበረ ወይ የሚለውም ነገር መታየት አለበት። ትክክለኛ የሆነ ስነ ምግባር የመገንባት ጉዳይ በምን አይነት ነው መቃኘት ያለ ሀገርን መምሰል መቻል አለበት። የዛን ጊዜ የተቀረጸው የግብረ ገብ ትምህርት አንድ ሙስሊም ገብቶ ሲማርና እንትን ሲል ከሃይማኖቱ ጋር እየተጋጨበት የስነ ልቦናዊ ቀውስ የሚፈጥርበት ከሆነ ችግር ነው። በደርግ ጊዜ ደግሞ ሲመጣ ያው ይከተሉት የነበረውን ሃይማኖትን ብዙ ጊዜ የሚገፋ የሆነ አስተሳሰብ መጥቶ ኢትዮጵያ ደግሞ በአንድም ይሁን በሌላ አማኝ ማህበረሰብ ነው ያለው። እዛ ግብረ ገብ ውስጥ ሲገባ ክርስቲያኑም ሙስሊሙም ከሃይማኖቱ ጋር የሚፋጭ አይነት ካሪኩለም ተቀርጾ የሚማር ከሆነ የግብረ ገብ ትምህርት አለ ከማለት ውጪ ምንም እንትን የሚያመጣው ነገር የለም። ኢህአዴግም ሲመጣ ያን ሁሉ አፈራርሶ የግብረ ገብ ትምህርት የሚባለው ጉዳይ እንደ ትምህርት ያልተካተተበት ሁኔታንም ደግሞ አስተውለናል ማለት ነው። ስለዚህ በአጠቃላይ ሀገራችን ውስጥ ከቀደምት ጀምሮ የነበረው ነገር ኢትዮጵያዊ ቅርጽ ይዞ ሁሉንም ኢትዮጵያዊ ስነ ልቦናቸው፣ እሳቢያቸውን፣ ሃይማኖታቸውን ከግምት ውስጥ ባስገባ መልኩ ኢትዮጵያን ለወደፊት ሊያሻግር የሚችል ነገር ነበረ ወይ የሚለው ነገር በደንብ መታየት አለበት። አንዳንድ ጊዜ ዝም ብለን እየደመደምን የምናስቀምጣቸው ነገር መፍትሄና ለችግሮቻችንን በደንብ identify እንዳናደርግና በዚያው ልክ ደግሞ የመፍትሄ አቅጣጫ እንዳናስቀምጥ ስለሚያደርገን በደንብ መታየት ይኖርበታል። ከዚህ አንጻር ምንድን ነው እኔ ለማስቀመጥ የምፈልገው ነገር ምንድን ነው? የኢትዮጵያውያኖችን ስነ ልቦና እና ብዝሃነታቸውን የሚመጥን፣ ሀገሪቷን ደግሞ ወደፊት ሊያሻግር የሚችል፣ ሁሉም ሊቀበለው የሚችል የጋራ ሀገራዊ የሆነ እሴት መገንባት መቻል ያስፈልጋል ማለት ነው። ይሄ ደግሞ ሊሆን የሚችለው በተቋም ነው። አሁን ለምሳሌ የታሪክ ጥናትና ምርምር ተቋም አለ ወይ ኢትዮጵያ ውስጥ? ኢትዮጵያውያኖችን ብዙ ማንኛውም ሀገር ጥሩም መጥፎም ታሪክ አለው። ከውጭም አካል ጋር የሚሆን እርስ በርሱ በውስጥ ማለት ነው። በውስጥ እርስ በርሳችን ያሳለፍናቸውን ስብራትን የሚያሳዩ፣ አንዱ የሆነ እድል ሲያገኝ ሌላውን ያጠቃበትን ታሪኮች በምን አይነት መልኩ ነው ለህብረተሰባችን የምናቀርበው? ሁለተኛ ደግሞ የአንድነታችን ተምሳሌትና ነጸብራቅ የሆኑ ደግሞ ታሪኮች አሉ። እነዚህን ደግሞ በምን አይነት መልኩ ነው ለህብረተሰባችን የምናቀርበው የሚለው ነገር በደንብ አድርጎ መታየት መቻል አለበት። ታይቶ ያ ለህብረተሰቡ የሚቀርብበትም ሁኔታ ደግሞ ተፈጥሮ በዚያ ደረጃ ላይ ቢደረግ ምን ይሆናል? የሆነ ወጥ የሆነ ሁላችንም የምንተማመንባቸው እሴቶች፣ ለነዛ እሴቶች ደግሞ ሁል ጊዜ በጋራ የምንቆምበት ነገር እንፈጥራለን። አሁን ያለው ኢትዮጵያ ውስጥ ለነዛ አስተሳሰብ ደግሞ ሁል ጊዜ በጋራ የምንቆምበት ነገር እንፈጥራለን።
ያለው የአስተሳሰብ ችግሮች ታሪክ negative እና positive
አሁን ያለው extreme እይታዎችና narration ኖች ትላንትና የተፈጠሩ አይደሉም። ከበፊትም ጀምሮ እየሰረጹ የመጡ ናቸው። ይሄ በደንብ ተደርጎ መታየት መቻል አለበት እና ያ እንዴት ተደርጎ ነው መስተካከል ያለበት? ለወደፊት አንድ እርምጃ እንዴት ነው ልንሻገር የምንችለው? ኢትዮጵያን የምታክል ትልቅ ሀገር ማለት ነው የ27 ዓመት ታሪክ ነው እዚህ ምስቅልቅል ውስጥ የከተታት የሚባለው ትልቅ ስህተት ነው። አይደለም፣ ሊሆንም አይችልም። በዚህ ደረጃ የ3000 ዓመት ታሪክ አላት የምትባል ሀገር በ27 ዓመት መጥቶ ምስቅልቅሏን የሚያወጣበት ተጨባጭ ሁኔታ አይኖርም በእንትኑ ማለት ነው። ግን የራሱ የቻለ ሁሉም ስርዓት በየስርዓቱ ኢትዮጵያውያኖች አሁን ላሉበት የተመሰቃቀለ ሁኔታ ግን መፍትሄ የሌለው አይደለም። መፍትሄ ደግሞ አለው። ሁኔታ እንዲደርሱ ያበረከቱት ራሱን የቻለ ጥሩ ያልሆኑ አስተዋጽኦዎች አሉና እነዛም በደንብ አድርጎ ፈትሾ የሚያሻግር የሆነ ሀሳብ ማምጣት ያስፈልጋል።
تقبل الله منا ومنكم، عيد مبارك علينا وعليكم.
አንደኛው መፍትሄ በእርግጥ ቅንነት ነው። ለምሳሌ እያንዳንዱ መንግስታት በመጡበት ሰዓት ቅን የሆነ አመለካከት ቢኖራቸው ብዙ ነገር መስራት ይችሉ ነበረ። ለምሳሌ አሁን ደርግ በመጣበት ሰዓት፣ ሁለተኛ ደግሞ ያንን እንትን የሚመራው አካል ቅንነት ቢኖረው፣ ሁለተኛ ደግሞ ሌላ ተቃራኒ ሀሳብን የመቀበል አቅም፣ ፍላጎት፣ ዝግጁነት ቢኖር። እኛ ጋር አሁን የሌለው አንዱና ትልቁ ዝም ብሎ ቅንነትና መልካም ስነ ልቦና ችግሮችን አይፈቱም። ለነዚያ ለቅንነትና ለመልካም ስነ ልቦና የሚያደርሱ ደግሞ መሰረታዊ ነጥቦች አሉ። ለምሳሌ እኔ እናንተ በሀሳብ ልንለያይ እንችላለን። አንድ ትልቅ ኢማም አሉ፣ ኢማም ሻፊዒ ይባላሉ። ምን ይላሉ? رأيي صواب يحتمل الخطأ ይላሉ። የኔ ሀሳብ እና የኔ አቋም ትክክል ነው፣ ግን ትክክልም ላይሆን ይችላል። ورأي غيري ይላሉ። የኔ ተቀናቃኝ የሆኑ ሰዎች የያዙት ሀሳብና አቋማቸው ደግሞ ትክክል አይደለም በእኔ እይታ፣ ግን ትክክል ሊሆን ይችላል። ለምን እኛ ነቢይ አይደለንማ፣ ወይንም ደግሞ ፈጣሪ አይደለንም። ፈጣሪ በቃ ትክክል ነው እንትን የሚለው፣ ነቢያቶችም የሚያመጡትን የእሱን ትእዛዝ ስለሆነ ትክክለኛ የሆነ ነገር ነው። ግን ነቢያቶችም እንኳን አንዳንድ በቀጥታ ተላልፎላቸው እንደዚህ አስተላልፉ፣ እንደዚህ አድርጉ፣ እንደዚህ እዘዙ፣ እንደዚህ ከልክሉ ከተባሉት እሳቤዎች ውጪ ያሉትን ነገሮች በዙሪያቸው ያሉትን ሐዋርያቶች ሰብስበው ያማክራሉ። በራሳቸው አይወስኑም። በትልቁ ደረጃ እንግዲህ የነብይነት ደረጃ ነው አይደል? ያንን ያደርጋሉ ማለት ነው ነቢያቶች እንኳን ጭምር። ስለዚህ እኛ በእውቀትም በምርምርም በምጥቀትም በምሁርነትም በፖለቲከኝነትም በስልጣንም በየትኛውም ደረጃ ላይ ብንሆን እኛ የያዝነው እኔ የያዝኩት ሀሳብ እንደ መሐመድ ወይንም ደግሞ እኔ የያዝኩት ሀሳብ እንደሆነ group ወይም እንደሆነ ሃይማኖት ተከታይ ማለት ነው በሆኑ አጀንዳዎች ላይ ስንወያይ ትክክል ነው። ነገር ግን በተቃራኒው ደግሞ ያሉ ሰዎች የያዙት ሀሳብ ስህተት ቢሆንም ትክክል ነገር ሊኖረው ይችላል የሚል ነገር ስንይዝ ይሄ አንድ ስነ ልቦና የሚፈጥረው ነገር አለ። ይሄ ሀሳብ ነው አይደል? የሚፈጥረው ስነ ልቦና ግን ምንድን ነው? ትክክለኛ ነገር እነሱ ጋር ሊኖር ስለሚችል ማዳመጥ አለብኝ። አብሬ ቁጭ ብዬ ከእነሱ ጋር መነጋገር ተገቢ ነው የሚል ነገር ይፈጥራል ማለት ነው። ከዚያ በኋላ ቁጭ ብለህ ስትና እኔ ጋር ያለው ሀሳብ ደግሞ ትክክል ቢሆንም ትክክል የማይሆንበት ደግሞ ነገር ሊኖር ይችላል ሲባል አቋም አልይዝም ማለት ነው። እስኪ ላዳምጥ ከሌሎቹ የሚለውንም እንትን እላለሁ። እንደዚህ አይነት መነጋገሮች በግለሰብም ደረጃም እንደገና ደግሞ በተለያዩ በተቋማትም ደረጃ ሲኖሩ ምንድን ነው የሚፈጠረው? Synergy ይፈጠራል። እኔ አንተ ጋር ያለው ሀሳብ እውነታነት ያልታየኝን በሆነ ነገር ብልጭ ስታደርግልኝና ሳያት እቀበላታለሁ። ያንን የምቀበልበት ምክንያት ግን ምንድን ነው? መጀመሪያ የያዝኩት stand ነው። ገባ? መጀመሪያ አእምሮዬን ቆልፌ ከመጣው እኮ unconscious የሆነው የአእምሮ ክፍላችን ማለት ነው አይቀበልም፣ block ነው የሚያደርገው።
ግልጽ ነው። አሁን እኛ ጋር ያለው ነገር ይሄ ነው። በብሔርም ይሁን በሃይማኖትም ይሁን በፖለቲካ አደረጃጀትም ይሁን ዝም ብለን የምናያቸው ነገሮች ምንድነው? የጀብደኝነት፣ እኔ የወሰንኩትን ውሳኔ በግድም ይሁን በውድ የማስፈጸም ስነ ልቦና እኮ አለ እኛ ውስጥ አይደለን? እንደዚህ አይነት ነገር አለ። በቃ የያዝነውን ነገር አለመደራደር፣ ማንም ይውደድ አይውደድም ምናምን ማስፈጸም። እነዚህ ስነ ልቦናዎች መስተካከል አለበት። አባት ለምሳሌ በልጆቹ ላይ፣ ትልቅ ወንድም በታናናሾቹ ላይ ልክ ሲመጡ እየሮጡ ወደየቤቱ ምናምን የመግባት እንትን ወይም ሀሳብ አባት በሚያነሳበት ቦታ ላይ ልጆች ምንም መተንፈስ የለባቸው። ልጆችም አይደሉም እኩያ ሆነው እንኳን ትልቅ ሰው ሲናገር ትክክል ባይሆንም ዝም በል። እንዲህ አይነት ነገሮች መስተካከል መቻል አለባቸው። ይሄ እኮ ነው የሚንጸባረቀው በፖለቲካ ፓርቲዎችም በምን በቃ ይህንኛው የፖለቲካ ፓርቲ የሚያስበው ሀሳብ ትክክል ነው፣ ከሱ ውጪ ምናምን ያመጡት ሀሳብ ደግሞ አገር የሚያፈርስ ነው፣ የሆነ እንትን ብቻ ነው። ይህንኛው ብሔር የያዘው ነገር ትክክል ነው፣ ኢትዮጵያን የሚያድናት ነው፣ ምንም ይላት ነው። ያኛው ብሔር የያዘው ደግሞ ዝቅተኛ የሆነ አስተሳሰብ ነው፣ ምንም አይጠቅምም የሚል ነገሮች አሉ። ስለዚህ በሃይማኖት ደረጃም ይሁን በፖለቲካ ፓርቲዎች ደረጃም ይሁን በግለሰብ ደረጃም ማለት ነው። ግለሰቦች ናቸው አይደለ እየበዙ እየበዙ ሲመጡ እነዚያ ግሩፖችን የሚፈጥሩት። የሌሎችን ሀሳብ ለመስማት ሁሌ ዝግጁ መሆን ያስፈልጋል። አንድ ይሄ ነው። ከዚያ በኋላ ቅንነትና ወደ ልቦና መመለስ ይመጣል ማለት ነው። እነዚህ ነገሮች ሲደመሩ የኔነት ስሜትና ወደ ራስ ብቻ የማየት ስህተት ሙሉ ያለው እነሱ ጋር ነው፣ መጠቀም ያለብኝ እኔ ብቻ ነኝ የሚለው አስተሳሰብ ይጠፋል። ህብረተሰቡ ደግሞ እንደዚህ አይነት ነገር እንዲደርሱ ያስፈልጋል። በምን አይነት በትምህርት ቤት መድረስ አለበት እንደዚህ አይነት አስተሳሰቦች፣ በሃይማኖት ተቋማት ውስጥ መድረስ አለበት እንደዚህ አይነት አስተሳሰቦች። እንደገና ደግሞ ሚዲያዎች ይህንን ለመገንባት በደንብ አድርገው መስራት መቻል አለባቸው። እነዚህ ሶስቱ ነገሮች በሚደመሩበት ጊዜ ጥሩ የሆነ ነገር እንፈጥራለን። አንዳንድ ጊዜ እንደው አረዘምኩት፣ እኛ በጣም ቅርንጫፋዊ የሆኑ ጉዳዮች ላይ ስለምናተኩር ችግር ይፈጠራል። አንዳንዴ በቤተሰብ መካከል ችግር ተፈጥሮ እኛ እስር ቤት በነበርንበት ሰዓት እኮ በደም ፍላት፣ በንዴት፣ በተለያዩ ጉዳዮች በቅጽበታዊ ምናምን ቤተሰብ ለቤተሰብ የሚገዳደልበት ተጨባጭ ሁኔታ አለ። ግን ያ የመላ የኢትዮጵያውያኖች ስነ ልቦና ሆኖ አይደለም። ስነ ልቦና ሆኖ አይደለም። በሆነ አጋጣሚ ቅድም ያልነው የመሰማማት የመደማመጥ፣ ሁለተኛ ደግሞ እንደ ideology የሚገዛን ideology ማስቀመጥ። እኛ እኮ ከባድ ከባድ በሚባሉ ነገሮች ላይ እኮ የጋራ አቋም የለንም። ያ ሲኖር ምን ያደርጋል? Paradigm እንፈጥራለን፣ እይታ ማለት ነው። ያ እይታችን እዚህ ጋር ካስቀመጥናቸው ideology የሀገር አንድነትን ማስቀደም፣ በልዩነታችን ውስጥ ደግሞ አብረን የምንኖርበትን ተጨባጭ ሁኔታ፣ የሀሳብ ልዩነቶች እንኳን ቢኖሩ ቁጭ ተብሎ በየትኛውም ደረጃ ላይ መመካከር እና እኔ ጋር የሌለውን ከሌላው መውሰድ የሚል አስተሳሰብ ማስረጽ ሲመጣ እይታችን በነዛ ይቃኛል። እነዚያ የምንፈጥራቸው paradigm ኦች ናቸው strategic ሆነው ወደ ህብረተሰቡ የሚወርዱትና መጥፎም ወይም ጥሩ ነገር ይዘውልን የሚመጡት። በዓሉን በተመለከተ በዓሉን ማክበር ያለብን ሁኔታ በተለያዩ በሀገራችን ክፍሎች ከተለያዩ ነገሮች ጋር ተያይዞ የሚፈጠሩ መዳማቶች፣ መጋደሎች፣ ንብረት ማውደሞች የሚሉትን ነገሮች ለሁላችንም የማይጠቅም መሆኑን አስበን በዚያ ደረጃ ላይ መልእክት ማስተላለፍ ይኖርብናል። ሁሉም ሰው ዛሬ ጋዜጠኛ ነው። ሁሉም ሰው ዛሬ ሀሳብ አመንጪ ሆኗል። በፌስቡክም በምንም በምንጽፍበት ሰዓት በቃ ይሄ ነገር ይብቃ፣ እዚህ ጋር ይቁም፣ ለሀገራችንም አይጠቅምም፣ ለእኛም አይጠቅምም። አንዳችን ሌላውን አሸንፈን ደግሞ ወጥተን ለብቻችን ኢትዮጵያ ላይ የምንኖርበት ሁኔታ አይኖርም። ቢኖርም ደግሞ የሚጠቅም ነገር አይደለም። ስለዚህ መልካም መልካም የሆኑ ነገሮችን የምናስተላልፍበት በዓል መሆን አለበት። እኛ ቤታችን ውስጥ ለልጆቻችን ልብስ አልብሰን፣ ጫማ አዳዲስ ገዝተን፣ ምግቦችን አዘጋጅተን ከምናከብረው ባሻገር ብዙ የተፈናቀሉ ወገኖች እንዳሉ እያሰብን በአቅራቢያችን የሚገኙ ከሆነ ደግሞ ህብረተሰቡን ዒድ ሜዳ ላይ ሰው በሚሰግድበት ሰዓት ያለውን ነገር ሰብስቦ በዙሪያ የሚገኙ የተፈናቀሉ ቤታቸው የተቃጠለባቸውን ሰዎች ሄዶ የሚለብሱትን ነገር ቢያለብሳቸው፣ የሚበሉትን ነገር ቢሰጥ፣ አብሽሩ ተባብረን ይሄንን የፈረሰውን ነገር እንገነባለን፣ እናስተካክላለን። ይሄ በድንገት በቅጽበታዊ ጉዳይ የተከሰቱ ጉዳዮች ናቸው። ይህንን ነገር አልፈን ወደሚቀጥለው ብሩህ የሆነ እንትን እንሻገራለን የሚል ነገር እያንጸባረቁ ቢያሳልፉት ጥሩ ይሆናል። ሁሉም በአጠገቡ ያለውን አካል የጎደለውን ነገርና እኔ ጋር ያለውን ሊደርስ የሚችል ነገር በማድረስ ዒዱን ማሳለፍ ይኖርብናል የሚል ነው ማስተላለፍ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
እንግዲህ ለበዓል ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። ፕሮግራሙን በመምራት ቆይታ ያደረኩት ነጻነት ነኝ። ኢድ ሙባረክ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.